በቅርንጫፍ ጽሕፈት ቤቱ የሚሰጡ ዋና ዋና የብድርና ቁጠባ አገልግሎቶች ከደንበኞች ፍላጎት አንጻር የተሟላ መሆኑን በተቋሙ የረጅም ጊዜ ደንበኛ የትዳር አጋር የሆኑት አቶ ቶማስ ኡቃና ወይዘሮ አለሚቱ ሎላሶ ተናግረዋል።
ከኦሞ መጀመሪያ 200 ሺህ ብር በዛ ጀመርን። ቀጥለን እሱን ከፍለን ጨርሰን 300 ሺህ ብር ብድር ወሰድን። እሱንም ከፍለን ጨርሰን ድጋሚ አሁን ለመስራት በኦሞ ሰርተን በስርዓት ከፍለን ተጠቃሚ ሆነናል።
በሳምንት 3-3 ሺህ ብር በሳምንት እያደረገን ያው የራሳችንም ስራ እንትኑ ካፒታሉ እንዳይጎዳ አድርገን በዛ ሰርተን እግዚአብሔር ይመስገን ያው ብዙ ነገር ያው ቤቱንም ከዛ ወዲህ ነው ቤቱ ራሱ ይህም ቤት ገዝተናል። ልጆቹን አስተምረናል።
የብድርና ቁጠባ ተጠቃሚዎቹ በሐዋሳ ከተማ አዲስ ከተማ ክፍለ ከተማ በወተት ከብት እርባታና እንጨት ስራ ዘርፍ ለመሰማራት ከተቋሙ የወሰዱት መነሻ ካፒታል ዛሬ ላስመዘገቡት ሀብት ትልቅ ድርሻ እንዳለው ተናግረዋል። ከተቋሙ ጋር አብረው በመስራታቸው ከፍተኛ የኢኮኖሚ ለውጥ ማስመዝገብ መቻላቸውን የሚናገሩት ደንበኞቹ በብድር ዕዳ አመላለስ ከተቋሙ ጋር ያላቸውን ተአማኒነት ማጣት እንደማይፈልጉና የግለሰብም ሆነ የመንግስት ዕዳ ማቆየት ጸያፍ ተግባር ነው በማለት አውግዘዋል።
በጣም አጸያፊ ነገር ነው። የማንም የግለሰብም ሆነ የመንግስት ብር ነው ብሎ አንዳንዴ የሆነ የሚደፍሩት ነገር አለ። የመንግስት ብር ማለት እኮ የአንድ የራሴም ጭምር ነው።
ከዛች 10 ሳንቲም እና የ150 ብር ብድር ዛሬ ወደ ሺዎች ብድር ደርሼ እንግዲህ አሁን እንደምታዩት ይሄ ድርጅት ያም ቤት ቢገመት ከ7 ከ6 ሚሊዮን ያላነሰ ካፒታል ደርሻለሁ ማለት ነው።
ውጤታማ ሆነናል። እየሰራን ይህ አሁን የምንኖረው መኖሪያ ቤትንም ገዝተናል። ወላይታ ሶዶም ቤት ሰርተናል።
ተቋሙ ለህብረተሰቡ የፋይናንስ ተጠቃሚነት የተቋቋመ እንደመሆኑ መጠን የተሟላ የብድርና ቁጠባ አገልግሎት ከመስጠት አኳያ ቤተሰባዊ የሆነ የግንኙነት አግባብ በመከተል ደንበኞችን ማርካት ተቋሙንም ትርፋማ ማድረግ እንደሚቻል በሐዋሳ ከተማ የአዲስ ከተማ ኦሞ ማይክሮ ፋይናንስ ተቋም ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ በልጉዳ ወልዴ ተናግረዋል። እንደ ቅርንጫፍ ጽሕፈት ቤቱ ኃላፊ ገለጻ በደንበኞች እርካታ ላይ አበክረው እንደሚሰሩ የተናገሩ ሲሆን ባለፉት 8 ወራት ለዓመት እቅድ ከተያዘው 50 ሚሊዮን ከተረጋጋው ቁጠባ ውስጥ 45 ሚሊዮን ብር በማስቆጠብ በተመሳሳይ 8 ወራት ውስጥ ብቻ 3.2 ሚሊዮን ብር የተጣራ ትርፍ ለማግኘት ተችሏልም ብለዋል።
ዘንድሮ የተሰጠን እቅድ 1.8 ነው። እስካሁን ግን 3.4 3,400,000 ብር ያክል ትርፍ አግኝተናል ማለት ነው።
በቀጣይ የደንበኞችን እርካታ በበለጠ ደረጃ ለማሳደግ የሚያስችሉ አዳዲስ ማህበራዊ መሰረቶችን ያካተተ እንደ ትምህርት ቤቶች፣ መንግስታዊና መንግስታዊ ያልሆኑ የልማት ድርጅቶችን ማዕከል ያደረጉ ሰፋፊ የቁጠባ ስትራቴጂዎችን መንደፋቸውን ኃላፊው ገልጸዋል ሲል የዘገበው የተቋሙ ማርኬቲንግና ኮርፖሬት ኮሚኒኬሽን ዳይሬክቶሬት ነው።